ክቡራንና ክቡራት የመቅረዝ ሚዲያ ቤተሰቦች እንዲሁም ተከታታዮች እንደምን አላችሁ? እንደምንስ ከረማችሁ? እኔ እግዚአብሔር ይመስገን አለሁኝ። ዛሬም እንግዲህ እንደተለመደው ሌላ ዝግጅት ይዤ መጥቻለሁ ማለት ነው። ስለዚህ እስከ ዝግጅቴ ፍጻሜ ድረስ ከኔ ጋር እንድትሆኑ በአክብሮት ጠይቃለሁኝ። ሚዲያችን አሁንም ስታንዳርዱን የጠበቀውን አገልግሎት አልጀመረም። ስታንዳርዱን የጠበቀ አገልግሎት የምንሰጥበት ጊዜ እስከሚደርስና አስፈላጊ ቁሳቁሶችን እስከምናሟላ ድረስ በትዕግስት እንድትከታተሉን እንዲሁም subscribe፣ share፣ like እያደረጋችሁ የዩቲዩብን threshold ወይም ደግሞ የ monetization requirement ኡን እስከምናሟላ ድረስ ከጎናችን ሁኑ። ከዚያም በኋላ አብረን እየተደጋገፍንና እየተማማርን የምንቀጥል ይሆናል ማለት ነው። በዛሬው አሁን ወደ ዝግጅት ያልፋለሁኝ። የዛሬው ዝግጅቴ ምን የሚል ጉዳይ ይሆናል ማለት ነው። የአክሲዮን ማህበር አመሰራረትና ጠቅላላ ድንጋጌዎች የሚል ይሆናል ማለት ነው። የኢትዮጵያን የንግድ ሕግ መሰረት አድርገን የአክሲዮን ማህበር እንዴት ይደራጃል የሚለውን ከኢትዮጵያ የንግድ ሕግ ቀንጨብ አድርጌ ይዤላችሁ መጥቻለሁ። እስከ ዝግጅቱ ፍጻሜ ድረስ አብረን እንቆይ። እሺ፣ በመጀመሪያ ጠቅላላ ድንጋጌዎች የሚለው እናያለን። የአክሲዮን ማህበር ማለት ምን ማለት ነው ብለን ስንጠይቅ በንግድ ሕጉ እንደተቀመጠው አክሲዮን ማለት ዋና ገንዘቡ ወይም ካፒታሉ አስቀድሞ ተወስኖ በአክሲዮን ወይም በመዋጮ በድርሻ የተከፋፈለና ኃላፊነቱ በማህበሩ ሀብት ላይ ብቻ የተወሰነ ማህበር ማለታችን ነው አክሲዮን ማህበር ስንል ማለት ነው። የባለ አክሲዮኖች ኃላፊነት፣ የዚህ ማህበር ባለ አክሲዮኖች ወይም ባለድርሻ አካላት ኃላፊነት ምንድን ነው ካልን ለማህበሩ ቃል የገቡትን መዋጮ በመክፈል ብቻ የተወሰነ ነው ማለት ነው። ሌላ ወደ ግል ህይወታቸው የሚተርፍ ዳፋ የለውም ማለት ነው። የዚህኛው የቢዝነስ አደረጃጀት እንግዲህ አክሲዮን ማህበር የራሱ የሆነ መጠሪያ ስም ይኖረዋል። ከሌላ ነጋዴ ወይም ከሌላ ማህበር ጥቅም ጋራ የሚጋጭ እስካልሆነ ድረስ የማህበሩ መጠሪያ በማህበርተኞች ስምምነት ይወሰናል ማለት ነው። እንግዲህ ማህበሩን የሚሰይሙት ማህበርተኞቹ ናቸው። ምን እስካልሆነ ድረስ ከሌላ ነጋዴ ወይም ከሌላ ሰው ማህበር ወይም እንዲሁም ከሌላ ሶስተኛ አካል ጥቅም ጋራ እስካልተጋጨ ድረስ ማለት ነው። እንግዲህ በስሙ መጨረሻ ላይ የአክሲዮን ማህበር የሚል ሀረግ ይጨመርበታል ማለት ነው። ሌላው የአክሲዮን ማህበር ወይም የማህበሩ አነስተኛ ገንዘብና አክሲዮን ላይ የሚጻፈውን ዋጋ በተመለከተ ሕጉ ምን ይላል ብለን ስንጠይቅ የማህበሩ ዋና ገንዘብ ወይም የማህበሩ ካፒታል በኢትዮጵያ የንግድ ሕግ መሰረት ከ50,000 የኢትዮጵያ ብር ያነሰ አይሆንም ማለት ነው። ማክሲመሙ ግን ገደብ የለውም ማለት ነው። እያንዳንዱ አክሲዮን ላይ የሚጻፈው ዋጋ ከ100 ብር በታች አይሆንም ማለት ነው። Minimum የአንድ አክሲዮን ዋጋ minimum ኡ ወይም ዝቅተኛው የአንድ አክሲዮን ዋጋ 100 ብር መሆን አለበት። ይህ በሕግ የተደነገገ ነው ማለት ነው። አክሲዮኑ ወይም ድርሻው ለሕዝብ ክፍት የሆነ አክሲዮን ማህበር አደራጅ አባላትን በተመለከተ ሕጉ ምን ይላል ብለን ስንመለከት በመጀመሪያ አደራጅ ማለት አክሲዮኑ ለሕዝብ ክፍት የሆነ ማህበር ምስረታን ያነሳሳ፣ መግለጫ አዘጋጅቶ ማህበሩን እንዲቀላቀሉ የጋበዘ ወይም በአጠቃላይ የማህበሩን ምስረታ ዓላማ አድርጎ ይህንኑ ለማስፈጸም የተንቀሳቀሰና ማህበሩ የማይመሰረት ከሆነም ባለመመስረቱ ምክንያት ለሚመጣው ጉዳት ኃላፊነት የሚወስድ አካል ወይም ሰው ወይም ሰዎች ማለት ነው። ከአደራጅ ጋር ባደረገው ውል መሰረት ለማህበሩ ምስረታ አስፈላጊ የሆነ ጥናት፣ የሙያ ድጋፍ እንዲሁም መሰል አገልግሎቶችን ያቀረበ ባለሙያ አደራጅ ሆኖ አይቆጠርም ማለት ነው። የአክሲዮን ማህበር በአንድ ወይም ከዚያ በላይ በሆኑ የተፈጥሮ ሰዎች ወይም ህጋዊ ሰውነት ባላቸው ሰዎች ሊደራጅ ይችላል። አደራጅ የማህበሩ ባለአክሲዮን የመሆን ግዴታም አይኖርበትም ማለት ነው። የአክሲዮን ማህበር አባላት ቁጥር ከአምስት ባለአክሲዮኖች በታች መሆን የለበትም። አንድ አክሲዮን ለመቋቋም minimum ወይም ዝቅተኛ አምስት አባላት ያስፈልጉታል ማለት ነው። እሺ፣ ለአደራጅ ብቁ ስለመሆን፣ አንድን አክሲዮን ማህበር ለማደራጀት ብቁ የሆነ የሚሆነው ምን አይነት ሰው ነው የሚለውን ስንመለከት በንግድ ማህበር አደረጃጀት ወይም በዳይሬክተርነት፣ በስራ አስኪያጅነት፣ በተቆጣጣሪነት፣ ኦዲተርነት ወይም በሌሎች የአመራር ኃላፊነቶች ላይ ተመድቦ ሲሰራ ኃላፊነቱ ጋር በተያያዘ ወይም በማናቸውም ሌላ ሁኔታ በእምነት ማጉደል፣ በስርቆት፣ በውንብድና ወይም ሌላ ተመሳሳይ ወንጀል ጥፋተኝነቱ የተረጋገጠ ሰው አባልነቱ ለሕዝብ ክፍት የሆነ የአክሲዮን ማህበር አደራጅ መሆን አይችልም ማለት ነው። ይህ በሕግ የተከለከለ ወይም የተደነገገ ነጥብ ነው። የአደራጆች ኃላፊነት ምን ይመስላል የሚለውን ስናይ አደራጆች ከዚህ በታች ለተዘረዘሩት ጉዳዮች ለተዋዋሏቸው ሰዎች፣ ለባለ አክሲዮኖች እና ለሶስተኛ ወገኖች በአንድነት እንዲሁም በተናጠል ኃላፊነት ይኖርባቸዋል ማለት ነው። እነዚህም ምን ምን ናቸው ብንል የመጀመሪያው ማህበሩን ለማቋቋም ሲሉ ለገቧቸው ግዴታዎች በሙሉ ኃላፊነት አለባቸው። ሌላው የማህበሩ ዋና ገንዘብ በሙሉ ስለመፈረሙና የተከፈለ ዋና ገንዘብ በማህበሩ ስም ገቢ ስለመሆኑ ኃላፊነት አለባቸው ማለት ነው። ሌላው ደግሞ ለማህበሩ በአይነት የተከፈሉ መዋጮዎች በዚህ ሕግ አንቀጽ 257 መሰረት የተገመቱ ስለመሆኑ ማለት ነው። በአይነት የተከፈሉ መዋጮዎች በአግባቡ ስለመገመታቸው ኃላፊነት አለባቸው ማለት ነው። ሌላው ማህበሩን ለማቋቋም ለሕዝብ ያቀረቡት መግለጫ ትክክለኛ ስለመሆኑም ተጠያቂነት ይኖርባቸዋል። ቀጣዩ ደግሞ የማህበሩን የአመሰራረት ሂደት ህጋዊ አሰራርን የተከተለ ስለመሆኑም ይጠየቁበታል ማለት ነው። ሌላው ደግሞ የማህበሩ የምስረታ ሂደት በኦዲተር የተመረመረ ስለመሆኑም ይጠየቃሉ። ሌላው ደግሞ ማህበሩ ባለመመስረቱ ምክንያት የከፈሉት መዋጮ እንዲመለስላቸው ለሚጠይቁ አክሲዮን ለመግዛት የፈረሙ ሰዎችም በዚህ ህግ መሰረት ገንዘባቸውን ከነወለዱ የመመለስና ሌሎች ከምስረታ ሂደት ጋር ግንኙነት ላላቸው ጉዳዮች በሙሉ አደራጆች ኃላፊነትን ይወስዳሉ ማለት ነው። ሌላው በዚህ አንቀጽ ንዑስ አንቀጽ 1 ድንጋጌዎች መሰረት በአደራጆች ላይ የሚቀርብ ኃላፊነት ክስ ተጎጂ ጉዳቱና ለጉዳቱ ኃላፊ የሚሆነውን ሰው ካወቀበት ቀን ጀምሮ እስከ 5 ዓመት ድረስ ካላቀረበ በይርጋ ይታገዳል። በሌላ በማንኛውም ሁኔታ ጉዳት ከደረሰበት ቀን አንስቶ በ10 ዓመት ውስጥ ክስ ካልቀረበ ደግሞ በይርጋ ይታገዳል ማለት ነው። ማህበሩን ለማደራጀት የተገቡ ግዴታዎችና የተደረጉ ወጪዎች፣ እነዚህም በተመለከተ ህጉ ምን ይላል የሚለውን ስንመለከት በማህበሩ ምስረታ ሂደት ውስጥ አደራጆች የገቧቸው ግዴታዎች ወይም ያወጧቸው ወጪዎች ለማህበሩ ምስረታ አስፈላጊ ከሆኑ ወይም በፈራሚዎች ጠቅላላ ጉባኤ ከጸደቁ ወደ ማህበሩ ይተላለፋሉ ማለት ነው። በማንኛውም ምክንያት ቢሆን ማህበሩ ሳይቋቋም ከቀረ አደራጆች ለገቡት ግዴታና ላወጡት ወጪ አክሲዮን ለመግዛት የፈረሙ ሰዎች ኃላፊነት የለባቸውም ማለት ነው። እሺ፣ የማህበሩ መስራቾች የተወሰኑት ሰዎች ለህዝብ ጥሪ ሳያደርጉ የአክሲዮን ማህበር ምስረታን የተመለከቱ የዚህ ህግ ድንጋጌዎችን በማሟላት በመካከላቸው የአክሲዮን ማህበር ያቋቋሙ እንደሆነ ማህበርተኞቹ ምን ይባላሉ ማለት ነው? መስራቾች ይባላሉ ማለት ነው። በሌላ ህግ የተለየ ቁጥር ካልተወሰነ በስተቀር የአክሲዮን ማህበር መስራቾች ቢያንስ 5 መሆናቸውን ከዚህ በፊት ገልጸናል ማለት ነው። የአደራጆችና የመስራቾች ልዩ ጥቅም፣ ይህንን በተመለከተ ህጉ ምን ያስቀምጣል? አደራጆች ወይም እንደ ነገሩ ሁኔታ መስራቾች በባለ አክሲዮንነት ከሚያገኙ ጥቅም በተጨማሪ ማህበሩ ትርፍ ማግኘት ከጀመረበት ጊዜ አንስቶ ከማህበሩ የተጣራ ትርፍ ከ20% ያልበለጠ ልዩ ጥቅም ከ3 ዓመታት ላልበለጠ ጊዜ ሊከፈላቸው ይችላል። የክፍያው መጠን፣ ክፍያ የሚፈጸምባቸው ዓመታት አመራረጥና መሰል ዝርዝር ሁኔታዎች በመመስረቻ ጽሑፋቸው ይወሰናል ማለት ነው። አደራጆችም ሆኑ መስራቾች በዚህ አንቀጽ ከተመለከተው ውጪ ሌላ ማንኛውም አይነት ልዩ ጥቅም ከማህበሩ ሊያገኙ አይችሉም ማለት ነው። በዚህ አንቀጽ መሰረት የሚሰጥ ጥቅም በጥሬ ገንዘብ መከፈል ይኖርበታል። የአደራጆችና የመስራቾች የድካም ዋጋ አክሲዮን በመስጠት መክፈል አይቻልም ማለት ነው። የማህበሩን አመሰራረት በተመለከተ ስንመለከት ለማህበሩ ምስረታ የሚያስፈልጉ ጠቅላላ ሁኔታዎችን እንደሚከተለው እናያለን። የመጀመሪያው ሌሎች የዚህ ህግ ድንጋጌዎች እንደተጠበቁ ሆነው ማንኛውም የአክሲዮን ማህበር ከመመስረቱ በፊት ምን ያስፈልጋል? ሀ የማህበሩ ዋና ገንዘብ በሙሉ ለማዋጣት መፈረም አለበት ማለት ነው። ለ በጥሬ ገንዘብ በተሸጡ አክሲዮኖች ላይ ከተጻፈው ዋጋ ውስጥ ቢያንስ 1/4ኛው በመመስረት ላይ ባለው ማህበር ስም በተከፈተ ዝግ የባንክ ሂሳብ መቀመጥ አለበት። ሌላው አንቀጽ 2 ላይ በዚህ አንቀጽ ንዑስ አንቀጽ 1 ለ መሰረት የተቀመጠው ገንዘብ ማህበሩ በንግድ መዝገብ ሳይመዘገብ ከተቀመጠበት ሂሳብ ማውጣት አይቻልም ነው። ለማህበሩ ምስረታ የሚያስፈልጉ ጠቅላላ ሁኔታዎችስ ምን ምን ናቸው የሚለውን ስንመለከት በህጉ መሰረት ምን ይለናል ማለት ነው። የአክሲዮን ሽያጭ ገንዘብ ባንክ መቀመጥ ከጀመረበት ቀን አንስቶ በዚህ ህግ አንቀጽ 259 መሰረት በሚቀርበው የማህበሩ መግለጫ በተቀመጠው የጊዜ ገደብ ውስጥ ማህበሩን ማስመዝገብ ካልተቻለ በማህበሩ አባልነት መቀጠል የማይፈልጉ ፈራሚዎች ገንዘባቸውን ከባንክ ወለድ ጋር እንዲመለስላቸው መጠየቅ ይችላሉ ማለት ነው። ገንዘቡን እንዲመለስ ጥያቄ ካቀረቡበት ቀን ጀምሮ በ30 ቀናት ውስጥ አደራጆች ለንግድ ማህበር መዝጋቢው አካል መዋጮ እንዲመልስ ለማሳወቅ ይችላል አለባቸው። መዝጋቢው አካልም ለጥያቄ አቅራቢው ፈራሚ መዋጮ እንዲመለስለት የሚመለከተውን ባንክ ማሳወቅ ይኖርበታል። ሆኖም የማህበሩ ምስረታ በቀሪዎቹ ፈራሚዎች ሊቀጥል ይችላል ማለት ነው። አደራጆች በዚህ አንቀጽ ንዑስ አንቀጽ 3 መሰረት መዋጮ ለፈራሚዎች እንዲመለስ እንዲያደርግ ለንግድ ማህበር መዝጋቢው አካል በወቅቱ ያላሳወቁ እንደሆነ ማሳወቅ ከነበረባቸው ጊዜ ጀምሮ የሚታሰብ በባንክ ወለድና በህጋዊ ወለድ መካከል ያለውን ልዩነት በአንድነትና በተናጠል የመክፈል ግዴታ ይኖርባቸዋል ማለት ነው። የማህበሩ መመስረቻ ጽሑፍ ይዘት። አንድ የአክሲዮን ማህበር መመስረቻ ጽሑፍ ምን ምን ነገሮችን ይይዛል የሚለውን እንመልከት። ማንኛውም የአክሲዮን ማህበር የሚቋቋመው በመመስረቻ ጽሑፍ ነው። የመመስረቻ ጽሑፍ ቀጥሎ የተዘረዘሩትን መያዝ ይኖርበታል ማለት ነው። የመጀመሪያው የማህበሩን ስም መያዝ አለበት። ሁለተኛው የማህበሩን ዋና መስሪያ ቤትና እንዳሉም ቅርንጫፎቹ መያዝ አለበት። ሶስተኛ የማህበሩን ባለአክሲዮኖች ስም፣ አድራሻ፣ ዜግነት፣ የፈረሙትን የአክሲዮን ብዛትና የተከፈለውን የገንዘብ መጠን መያዝ አለበት። አራተኛ ማህበሩ የሚሰማራበትን የስራ መስክና ዓላማም እንዲሁ መያዝ ይኖርበታል። አምስተኛ የማህበሩን የተፈረመ ዋና ገንዘብና ከተፈረመው ዋና ገንዘብ ውስጥ የተከፈለውን የገንዘብ መጠን ማሳየት አለበት። ስድስተኛ አክሲዮን ላይ የሚጻፈውን ዋጋ፣ የአክሲዮን ብዛት፣ አይነት እና መደባቸውንም እንዲሁ መግለጽ ይኖርበታል። ሰባተኛ የአይነት መዋጮ ገቢ ያደረገውን ባለአክሲዮን ስም፣ ግምቱንና የአገማመቱን ሁኔታ፣ የአይነት መዋጮ የሚኖረውን አገልግሎት፣ ገቢ ለተደረገው የአይነት መዋጮ የተሰጠውን የአክሲዮን ብዛት፣ እነዚህን ነገሮች መያዝ ይኖርበታል ማለት ነው። የማህበሩ መመስረቻ ጽሑፍ ይዘት አሁንም እንደቀጠለ ነው። የትርፍ አከፋፈል ሁኔታ ምን እንደሚመስል ማሳየት አለበት። ዘጠነኛ ለማህበሩ አደራጆች የሚሰጠውን ልዩ ጥቅም መጠንና አከፋፈሉንም መያዝ ይኖርበታል። አስረኛ የማህበሩን ዳይሬክተሮች እና ስራ አስኪያጆች ብዛትና ስልጣንም ማሳየት ይኖርበታል። ማህበሩ ተቆጣጣሪ ቦርድ ካለው የቦርዱ አባላትን ብዛትና ስልጣንም እንዲሁ ማመላከት አለበት። ሌላው የኦዲተሮችን ብዛት እንዲሁ ማመላከት ይኖርበታል። 13ኛ ማህበሩ የሚቆይበትን ጊዜም ማሳየት ይኖርበታል ማለት ነው። 14ተኛ ማህበሩ የስራ አፈጻጸም ሪፖርት የሚያስታውቅበትን መንገድና ጊዜውንም እንደዚሁ መግለጽ አለበት። 15ኛ የማህበሩን ስራ አመራር፣ በማህበሩና በባለአክሲዮኖች ወይም በባለአክሲዮኖች መካከል ያለውን ግንኙነት የሚመለከቱ ጉዳዮችን እና 16ኛ በህግ ወይም በባለአክሲዮኖች ስምምነት እንዲካተቱ የተወሰኑ ሌሎች ጉዳዮችንም ማካተት አለበት ማለት ነው። የአንድ አክሲዮን ማህበር የመመስረቻ ጽሑፍ እነዚህ ነጥቦች በዝርዝርና ግልጽ በሆነ ሁኔታ ማሳየት እና ማካተት አለበት ማለት ነው። እሺ፣ አሁን ቀጣይ ስለ መዋጮ ነው የምንመለከተው። ከሙያ አገልግሎት በስተቀር በዚህ ህግ አንቀጽ 186 የተጠቀሱት የገንዘብና ሌሎች የአይነት መዋጮዎች እንደ አግባብነታቸው ለአክሲዮን ማህበር ተፈጻሚነት ይኖራቸዋል ማለት ነው። የአይነት መዋጮን አገማመት በተመለከተ የአይነት መዋጮ የከፈለ ፈራሚ የባለሙያ ግምት ሪፖርት ማቅረብ ይኖርበታል። የግምት ሪፖርት መዋጮ የተደረጉበትን ንብረቶች የእያንዳንዱን የዋጋ ግምትና የአገማመቱን ዘዴ በዝርዝር መግለጽ ይኖርበታል። ሪፖርቱም ከመመስረቻ ጽሑፍ ጋር መያያዝ አለበት ማለት ነው። በአይነት የተከፈለው መዋጮ ግምት የማህበሩን ዋና ገንዘብ ለማዋጣት የፈረሙት ሰዎች ጉባኤ ከመደረጉ በፊት በአደራጆችና በምስረታ ኦዲተር መረጋገጥ ይኖርበታል ማለት ነው። ሌላው እና አራተኛው የሚመሰረተው ማህበር አክሲዮኑ ለህዝብ ክፍት ያልሆነ የአክሲዮን ማህበር የሆነ እንደሆነ በአይነት የተፈረሙ መዋጮዎች ግምት በማህበሩ መስራቾች መረጋገጥ ይኖርበታል ማለት ነው። በዚህ አንቀጽ ንዑስ አንቀጽ 3 እና 4 ግምቱ የጸደቀ ቢሆንም የዳይሬክተሮች ቦርድና የኦዲተሮች ማህበር በንግድ መዝገብ በተመዘገበ በ6 ወራት ጊዜ ውስጥ የአይነት መዋጮዎችን ግምት ትክክለኛነት ማረጋገጥ ይኖርባቸዋል። እንዲሁም የተዋጣውን ንብረት እንደ ነገሩ ሁኔታ በማህበሩ ስም መመዝገቡንና አስፈላጊው የንብረት ባለቤትነት ማስረጃ በማህበሩ ስም መዘጋጀቱን ማረጋገጥም ይኖርባቸዋል ማለት ነው። በዚህ አንቀጽ ንዑስ አንቀጽ 5 መሰረት በተደረገው ማጣራትና ምርመራ በመዋጮነት የቀረበው ንብረት ዋጋ ግምት በ10% እና ከዚያ በላይ አንሶ ከተገኘ መዋጮውን ያስገባው ባለአክሲዮን ልዩነቱን ማሟላት አለበት ማለት ነው። መዋጮውን ያስገባው ባለአክሲዮን ልዩነቱን ካላሟላ የባለአክሲዮኑ የአክሲዮን ድርሻና የማህበሩ ዋና ገንዘብ በጎደለው ልክ መቀነስ ይኖርበታል ማለት ነው። ለአክሲዮኑ ለህዝብ ክፍት የሆነ ማህበር አክሲዮኑ ለህዝብ ክፍት የሆነ ማህበር ሲመሰረት በዚህ ህግ ከአንቀጽ 256 259 እስከ 264 የተመለከቱ ድንጋጌዎች ተፈጻሚነት ተፈጻሚ ይሆናሉ ማለት ነው። እንግዲህ ምንድነው ሁለት ይህ እነዚህ ተፈጻሚ የሆኑት ህጎች ምንድነው ብለን ስንመለከት፣ አንደኛ ለህዝብ አክሲዮኑን እንዲገዛ ጥሪ የሚደረገው ሁሉም አደራጆች በፈረሙበት የማህበሩ መግለጫ አማካኝነት ነው። መግለጫውም የሚከተሉትን መያዝ ይኖርበታል ማለት ነው። ሀ የመመስረቻ ጽሁፉን ረቂቅ መያዝ አለበት። ለ የአይነት መዋጮ ተደርጎ ከሆነ የባለሙያ ግምት ሪፖርት አጭር መግለጫ መያዝ አለበት። ሐመሩ ሐ አክሲዮን ለመግዛት የፈረሙ ሰዎች የክፍያውን የሚያጠናቅቁበት ጊዜ መቀመጥ ይኖርበታል። መ አክሲዮኖቹ የሚሸጡበትን ዋጋ መያዝ አለበት። ሰ አክሲዮን ለመግዛት የፈረሙ ሰዎች የፈራሚዎች ጠቅላላ ጉባኤ ከመደረጉ በፊት ከአክሲዮኖች ዋጋ ላይ መክፈል የሚገባቸውን መጠን መክፈላቸው መረጋገጥ አለበት። ረ አክሲዮን ለመግዛት ማመልከቻ የሚቀርብበትን ቦታና ጊዜ እንዲሁም ገንዘብ ገቢ የሚደረግበትን በመመስረቻ ላይ ባለው ማህበር ስም የተከፈተውን የባንክ ሂሳብ የሚመለከት አክሲዮን ዝርዝር መረጃ እና ሰ የማህበሩ የምስረታ ሂደት ከተገባዶ ማህበሩ የህግ ሰውነት ያገኛል ተብሎ የሚጠበቅበትን የጊዜ ገደብ ማስቀመጥ ይኖርበታል ማለት ነው። የማህበሩ ምስረታ እንዲገባደድ የሚቀመጠው የጊዜ ገደብ በማንኛውም ሁኔታ ከ5 ዓመት ሊበልጥ አይችልም ማለት ነው። የማህበሩ መግለጫ፣ የማህበሩ ምስረታ የተመለከተ መግለጫና በአይነት የተደረገ መዋጮ እንዳለ የባለሙያ ግምት ሪፖርት ቅጂዎች አክሲዮን ለመግዛት የሚፈልጉ ሰዎች ሊመለከቱት በሚችሉበት ቦታ መቀመጥ አለባቸው ማለት ነው። እሺ፣ አክሲዮን ለመግዛት ስለሚቀርብ ጥያቄ፣ አክሲዮን ለመግዛት የሚቀርብ ጥያቄ ለዚሁ ተግባር በተዘጋጀ ፎርም ተሞልቶ መቅረብ ይኖርበታል ማለት ነው። አክሲዮን ለመግዛት ጥያቄ ያቀረበው ሰው በማመልከቻው ፎርም ላይ ስሙንና አድራሻውን፣ ለመግዛት የሚፈልገውን የአክሲዮን ብዛትና ያመለከተውን ቀን እንዲሁም የማህበሩን መግለጫ ረቂቅ የመመስረቻ ጽሑፍና የአይነት መዋጮ ተደርጎ ከሆነም የባለሙያ ግምት ሪፖርት ማንበቡን መግለጽ ይኖርበታል ማለት ነው። የማህበሩ የምስረታ ኦዲትን በተመለከተ ህጉ ምን ይላል የሚለውን ስናይ ደግሞ አንደኛ አደራጆች ለማህበሩ ምስረታ የሚያስፈልጉ ሁኔታዎች እንደተሟሉ የምስረታ ሂደቱ በውጭ ኦዲተር እንዲመረመሩ ማድረግ ይኖርባቸዋል ማለት ነው። ሁለተኛ የኦዲተር ምርመራው የሚከተሉትን ማካተት ይኖርበታል። ምን ምን ያካትታል የኦዲተር ምርመራው ብለን ስናይ ሀ አደራጆች የአክሲዮን ማህበር ለመመስረት በህጉ የተቀመጠውን የአደራጅነት መስፈርት የሚያሟሉ ስለመሆኑ ይመረመራል ማለት ነው። ለ የማህበሩ ዋና ገንዘብ በሙሉ የተፈረመ ስለመሆኑም ይመረመራል። ሐመሩ ሐ የአይነት መዋጮ ለማህበሩ ገቢ ስለመደረጋቸው እንዲሁም ዋጋቸው በባለሙያ የተገመተ ስለመሆኑም እንደዚሁ ይመረመራል ማለት ነው። መ አክሲዮን ለመግዛት ከፈረሙ ሰዎች የተሰበሰበው ገንዘብ በትክክል በማህበሩ ስም በተከፈተው የባንክ ሂሳብ ውስጥ ስለመግባቱም ይጠናል ማለት ነው። ሰ ሌሎች የአክሲዮን ማህበር ለመመስረት በህግና በመመስረቻ ጽሑፍ የተቀመጡ መስፈርቶች የተሟሉ ስለመሆናቸውም መረጋገጥ እና መመርመር አለበት ማለት ነው። የማህበሩ የምስረታ ኦዲት፣ የኦዲተር ሪፖርቱ በኦዲተሩ አማካኝነት ለፈራሚዎች ጉባኤ ቀርቦ ይጸድቃል ማለት ነው። በዚህ አንቀጽ ንዑስ አንቀጽ 2 ስር የተዘረዘሩት መስፈርቶች መሟላታቸውን በኦዲት ምርመራ ካልተረጋገጠ ማህበሩ ሊመዘገብ አይችልም ማለት ነው። የአይነት መዋጮ የማይንቀሳቀስ ንብረት ወይም በህግ የስም ዝውውርና የንብረት ባለቤትነት ማስረጃ ስለሚያስፈልገው ሌላ ንብረት ከሆነ ንብረቱ በአደራጆች ወይም እንደ ነገሩ ሁኔታ በመስራቾች ይዞታ ውስጥ መግባት ያስፈልገዋል ማለት ነው። የፈራሚዎች ጉባኤስ ምንድን ነው የሚለውን ስንመለከት በዚህ የንግድ ህግ መሰረት የማህበሩ የምስረታ ኦዲት ከተጠናቀቀ በኋላ አደራጆች ወዲያውኑ የፈራሚዎች ጉባኤ መጥራት ይኖርባቸዋል ማለት ነው። በዚህ ህግ አንቀጽ 264 የተመለከተው እንደተጠበቀ ሆኖ አስቸኳይ ጠቅላላ ጉባኤ አጠራርና ውሳኔ በተደነገገው ለፈራሚዎች ጉባኤም ተፈጻሚ ይሆናል ማለት ነው። የፈራሚዎች ጉባኤ ስልጣንና ተግባሩ ምንድን ነው? በህግ ህጉ ምን ይላል ስለዚህ ጉዳይ ብለን ስንመለከት ጉባኤው የሚከተሉት ዋና ዋና ተግባራት ይኖሩታል ማለት ነው። አንደኛ ማህበሩን ለማቋቋም የሚያስፈልጉ ቅድመ ሁኔታዎች መሟላታቸውን ያረጋግጣል። ሁለተኛ የማህበሩን መመስረቻ ጽሑፍ ተወያይቶ ያጸድቃል። ሶስተኛ የአደራጆችንና የምስረታ ኦዲተሮችን ሪፖርት ማጽደቅ አለበት። አራተኛ በአይነት የተደረገ መዋጮ ካለ ግምቱን ማጽደቅ ይኖርበታል። አምስተኛ የአደራጆችን የትርፍ ድርሻ ልክ መወሰንም የእሱ ስልጣን ይሆናል ማለት ነው። ስድስተኛ በህጉና በመመስረቻ ጽሑፉ መሰረት በጉባኤው መሰየም ያለባቸውን የማህበሩን የአስተዳደር አካላትም ይሰይማል ማለት ነው። ይህ ጉባኤ የጉባኤውን ውሳኔዎች የሚመለከቱ ልዩ ድንጋጌዎች ስንመለከት ህጉ ምን ይላል በዚህ ጉዳይ የሚለውን ስናይ አንደኛ የፈራሚዎች ጉባኤ ያስተላለፋቸው ውሳኔዎች በጽሁፍ ተዘጋጅተው በሁሉም አደራጆች መፈረም ይኖርባቸዋል። እንዲሁም ለጉባኤው የቀረቡ ሰነዶች ሁሉ ከውሳኔ ጋር መያያዝም ይኖርባቸዋል ማለት ነው። ሁለተኛ ማንኛውም አክሲዮን ለመግዛት የፈረመ ሰው በጉባኤው ስብሰባ ላይ ተካፋይ መሆንና ድምፅ መስጠትም ይኖርበታል። ሶስተኛ የአይነት መዋጮ ገቢ ያደረጉ ሰዎች በመዋጮ ግምት ላይ እንዲሁም አደራጆች ከትርፍ ላይ ልዩ ጥቅም እንዲያገኙ በሚወሰንበት ጊዜ ድምፅ መስጠት አይችሉም ማለት ነው። በፈራሚዎች ጉባኤ በሙሉ ድምፅ ተቀባይነት ካላገኘ በስተቀር በመመስረቻ ጽሑፍ ረቂቅ ላይ መሰረታዊ ለውጥ ማድረግ አይቻልም። ሆኖም በአይነት የተደረገ መዋጮ ግምት ወይም ለአደራጆች ከትርፍ ድርሻ ላይ የሚሰጠውን ልዩ ጥቅም የሚመለከት ማሻሻያ በድምፅ ብልጫ ሊወስኑ ይችላሉ ማለት ነው። ሌላው ማህበሩን በንግድ መዝገብ ውስጥ ስለማስገባት ህጉ ምን ይላል ስንል፣ አንደኛ የአክሲዮን ማህበሩ የተቋቋመው በምንም አይነት ቢሆን በንግድ መዝገብ መግባት አለበት። ማህበሩ የህግ ሰውነት የሚያገኘው ሲመዘገብ ብቻ ነው ማለት ነው። በሌላ ህግ በተለየ ሁኔታ የተደነገገ ቢኖርም ማህበሩን ማስመዝገብ ያለባቸው አደራጆች ወይም እንደነገሩ ሁኔታ መስራቾች ወይም በእነዚህ አካላት ውክልና የተሰጠው ሌላ ሰው ነው ማለት ነው። በሌላ ህግ በተለየ ሁኔታ የተደነገገ ቢኖርም ከምዝገባው ማመልከቻ ጋር በሰነድ አረጋጋጭ የተረጋገጠ የመመስረቻ ጽሁፍ፣ ማህበሩ ለህዝብ ክፍት የሆነ እንደሆነ የማህበሩ መግለጫ፣ የአይነት መዋጮዎች እና የምስረታ ኦዲት ሪፖርቶች እንዲሁም የፈራሚዎች ጉባኤ ቃለ ጉባኤ ተያይዞ መቅረብ አለበት ማለት ነው። ህጋዊ ሁኔታዎች ሳይሟሉ የተደረገ ምዝገባ፣ ስለተደረገ ምዝገባ ህጉ ምን ይላል ብለን ስንመለከት ማህበሩ ስለ አክሲዮን ማህበር ምስረታ የተደነገጉትን ህጋዊ ሁኔታዎችን ሳያሟላ የተመዝግቦ በመገኘቱ ህጋዊ ሰውነቱ እንዲያጣ አይደረግም ማለት ነው። በዚህ አንቀጽ ንዑስ አንቀጽ 1 የተደነገገው ቢኖርም የገንዘብ ጥያቄዎች ወይም የባለ አክሲዮኖች ጥቅም ጉዳት ላይ የሚወድቅ ከሆነ ከገንዘብ ጠያቂዎች ወይም ከባለ አክሲዮኖች አንዱ በሚያቀርበው ማመልከቻ መሰረት ፍርድ ቤት ማህበሩ እንዲፈርስ ወይም በአጭር ጊዜ ውስጥ አስፈላጊው ማስተካከያ እንዲያደርግ ሊያዝ ይችላል። ለፍርድ ቤት ማመልከቻ ማቅረብ የሚቻለው ማህበሩ በንግድ መዝገብ ከገባበት ጊዜ አንስቶ በአንድ ዓመት ጊዜ ውስጥ ብቻ መሆን አለበት ማለት ነው። እንግዲህ ክቡራንና ክቡራት የቻናሌ ተከታዮች፣ የመቅረዝ ሚዲያ ቤተሰቦች አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ለዛሬ ይዤላችሁ የነበረው ዝግጅት ይህን ይመስላል። በቀጣይ በሌላ ዝግጅትና በተሻለ ጥራት እስከምመጣ ጊዜ ድረስ ቸር ሰንብቱ። በያላችሁበት ሰላም ሁኑ። ሀሳብ፣ አስተያየት፣ comment ካላችሁም በ comment መስጫ ሳጥኑ ላይ ጻፉልን ማለት ነው። እንግዲህ ቻናላችን በቅርብ ጊዜ ውስጥ ጥራት ያለው አገልግሎት ይዞ ለመምጣት እየሰራን ነው። አንዳንድ ቁሳቁሶችን፣ መስሪያ መሳሪያዎችን፣ የዩቲዩብ መስሪያ መሳሪያዎችን አሟልተን ስንመጣ ፍላጎታችሁን እንደምናረካ ተስፋ እናደርጋለን። እስከዚያው ድረስ ቸር ሰንብቱ።